ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ እግዚአብሔር እድሉን ሰጥቶን በጤና በሰላም ተገናኝተናል። የረዳን አምላክ ስሙ ይባረክ። ይችን እድል ሲሰጠን እግዚአብሔር ለምክንያት ነው። ስሜ ኤልሳቤጥ ተስፋ ማርያም እባላለሁ። የሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን አገልጋይ ነኝ። ዛሬ ከኔ ጋር ጥቂት ሰዓት የእግዚአብሔርን ቃል አብረን እንከፋፈላለን። የመዳን ብቸኛው መንገድ፣ የመዳን ብቸኛው መንገድ። ይህንን የመዳን ብቸኛውን መንገድ ከመነጋገራችን በፊት ሰው መነሻውን ማየት ይኖርብናል። የመጀመሪያው ሰው አዳምና ሔዋን እግዚአብሔር ባበጃጃት፣ ባሳመራት፣ ለሚያስፈልጋቸው ነገር ሁሉ በተከላት በዛች መልካም ስፍራ በኤደን ገነት እንዲኖሩ አድርጓል። በኤደን ገነት ሲኖሩ ከተተከሉት ዛፎች ፍሬዎች ሁሉ እንዲበሉ ተፈቅዶላቸዋል። ከአንዲት ዛፍ ግን እንዳይበሉ እንዳይነኳት ተከልክለዋል። ስለዚህ አዳም እጅግ ሰፍቶ እጅግ ብዙ ከሆነው ከሚያማምሩ ከሚያጠግቡ ከዛፍ ፍሬዎች እንዲበላ ተፈቅዶለት ሳለ በእባብ ምክንያት ትእዛዙን እንዲያፈርሱ አድርጓቸዋል። አትንኩ፣ እንዳትበሉ፣ በበላችሁ ጊዜ ሞትን ትሞታላችሁ ተብሎ የተባለውን ዛፍ ፍሬ በሉ። ከዚህም የተነሳ እግዚአብሔር መልካም አድርጎ ካስቀመጣቸው ከኤደን ገነት ተባረሩ። በዚህም ጊዜ ቁጥር 17 ላይ እንደዚህ ይለናል ዘፍጥረት፣ ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወትህ ዘመን ሁሉ በድካምህ ከእርሷ ትበላለህ፣ እሾህና አሜኬላ ታበቅልብሃለች፣ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ የሚል የአምላክ እርግማን ደረሰበት ያለመታዘዝ ምክንያት። ይህን ደግሞ ያለመታዘዝ ምክንያት የሆነው አንድ እባብ ቢሆንም ለዚህ ያለመታዘዝ ላስተማራቸው ለሰይጣን ሰው ተገዢ ሆነ። ሰው ተገዢ ሆነ፣ ከአምላኩ ተለየ። ከዚህም የተነሳ በኃጢአቱ ምክንያት እየተቅበዘበዘ እንዲኖር ከማይፈልገው አምላክ አንድ መንገድ መጣለት። እግዚአብሔር አምላክ ይህንን ሰው ወደ ራሱ ለመመለስ ከራሱ ጋር ለማስታረቅ ብቸኛ መንገድ አንድ ነገር ነበረ። ይሄውም ብቸኛው መንገድ ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ በምድር እንዲወለድ ማድረግ ነው። ሰው ሆኖ በምድር እንዲወለድ ማድረግ ነው። ስለ ጌታ ኢየሱስ ክርስቶስ በትንቢት ወይ ደግሞ በመልእክቶች በወንጌላት የተነገረው ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደዚህ ይለናል። ልጅም ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ልጅም ትወልዳለች፣ ልጅም ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ሰው ብቻ ሳይሆን አምላክም እንደሆነ ደግሞ ይኸው ቅዱስ ቃሉ ይነግረናል። ፊልጵስዩስ ምዕራፍ 2 ቁጥር 1 ላይ ስለ አምላክነቱ እንደዚህ ይነግረናል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀባት እንደሚገባው አልቆጠረውም ይላል። በመታዘዝ ጌታ ኢየሱስ ክርስቶስ የከበረውን ዙፋኑን ትቷል። በመታዘዝ ለመስቀል ሞት ራሱን አሳልፎ ሰጥቷል። ለዛውም የውርደት ሞት ለመታዘዝ እሱ ፈቃደኛ ሆነ። ስለዚህ አምላክ ሰው ሆኖ ሳለ ስለ ሰዎች በደልና ኃጢአት ራሱን ሰጥቶ ወደ ምድር መጥቶ ጉስቁልናውን ሁሉ ተሸክሞ ዕዳውን ሁሉ ተሸክሞ ከአብ ጋር ሊያስታርቅ፣ ሰው ከራሱን ጋር ሊያስታርቅ፣ ሰው ከኢየሱስ ክርስቶስም ጋር ለማስታረቅ ኢየሱስ ክርስቶስ መካከለኛ ሆኖ ገባ። ሮሜ ምዕራፍ 5 ቁጥር 6 ላይ እንዲህ ይለናል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሳይደርስ ለኃጢአተኞች ሞቷልና። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን ዘመኑ ሳይደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ ሰው የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን የሚሞት ምናልባት የሚደፍር ይኖር ይሆናል ይላል። ነገር ግን ስለ ኃጢአተኞች የሚሞት ማንም ሰው የለም ነው። ስለ ኃጢአተኞች የሞተ ግን ኢየሱስ ክርስቶስ ብቻ ነው። ለዚህም ነው በአንድ ሰው ምክንያት ያለመታዘዝ ብዙዎችን ኃጢአተኞች ያደርጋል። በአንድ ሰው ምክንያት፣ በአንድ ሰው ባለመታዘዝ ምክንያት ብዙዎች ኃጢአተኞች ይሆናሉ። በአንዱ መታዘዝ ምክንያት ብዙዎች ደግሞ ይጸድቃሉ ይለናል እግዚአብሔር ስራ። ስለዚህ ብዙ ሰዎች በጎ ስራ በማድረግ፣ ብዙ ሰዎች ለመጽደቅ ብዙ መንገድ በመሄድ፣ ብዙ ነገሮችን በማድረግ ለመጽደቅ ወይ ደግሞ ለመዳን ሰዎች እግዚአብሔርን እወዳለሁ፣ እግዚአብሔርን አመልካለሁ ቢሉ እርሱ የመንግስተ ሰማያት መግቢያ ምክንያት አይሆንም። በበጎ ስራ ወይም እግዚአብሔርን እወዳለሁ፣ እግዚአብሔር አምላኬ ነው በማለት መንግስተ ሰማያት እንገባለን ማለት የማይታሰብ ነገር ነው። ስለዚህ ብቸኛው የመዳን መንገድ አንድና አንድ ነው። ብቸኛው የመዳን መንገድ እግዚአብሔር ሰውን ከእግዚአብሔር ከራሱ ጋር ለማስታረቅ ብቸኛ የመዳን መንገድ አድርጎ የመረጠው ልጁን ኢየሱስ ክርስቶስን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ እንደዚህ ያስነብበናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድበት እግዚአብሔር አምላክ ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ተፈርዶበታል ይለናል። ወገኖቼ ጽድቅ የለንም። የሰው ልጅ ጽድቅ የለውም። መጽሐፍ ቅዱስ ጽድቃችን የመርገም ጨርቅ ነው ይላል። ጽድቃችን የመርገም ጨርቅ ነው። ስለዚህ ጽድቅ ሊሆንልን የሞተው፣ ጽድቅ የሆነልን ልናምንበት የተገባው ኢየሱስ ክርስቶስ ብቻ ነው። ብዙውን ጊዜ ሰዎች ለመጽደቅ ብዙ ነገር ያደርጋሉ፣ ብዙ መንገድ ይጓዛሉ፣ ብዙ ዋጋ ይከፍላሉ። ግን የመጽደቅ መንገዱ የመዳኛ መንገዱ ግን አንድና አንድ ነው። ጌታ ኢየሱስ ክርስቶስ በቃሉ ሲናገር እኔ መንገድም እውነትም ሕይወትም ነኝ። መንገድም እውነትም ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ሌላ መንገድ የለም። ወገኔ ዛሬ እንድታስተውል እፈልጋለሁ። ሌላ መንገድ የለም። ብዙ መንገዶች አቋራጭ ቢመስሉ፣ ብዙ መንገዶች ቀጥታ እንኳን ቢመስሉ እርሱ ወደ አብ አያደርስም። ወደ አብ የሚያደርሰው ጌታ ኢየሱስ ክርስቶስን በማመን ብቻ ነው። ስለዚህ ጥሪ ያቀርብልሃለሁ። ይህንን መልእክት ለምትሰሙ ለምታዳምጡ ሰዎች ሁሉ አንድ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ክርስቶስ የሕይወታችሁ ጌታና አምላክ አድርጋችሁ ስትቀበሉ፣ ንስሐ ስትገቡ፣ ስትመለሱ ያን ጊዜ እውነተኛውን መንገድ ታገኛላችሁ።
እረፍት ይሆንላችኋል። ሰላምን ታገኛላችሁ። ከመቅበዝበዝ ሕይወት ትድናላችሁ። ርቃችሁ ያላችሁ ትቀርባላችሁ። ስለዚህ ጌታ ኢየሱስ ክርስቶስ አማራጭ የሌለው እውነተኛ ወደ አብ የመድረሻ መንገዳችን ነው። ጌታ ኢየሱስ ክርስቶስን እንድትቀበሉ፣ በጌታ በኢየሱስ ክርስቶስ አምናችሁ እንድትድኑ አሳስባችኋለሁ። እንዲሁም የምትፈልጉት ሰላም ታገኛላችሁ። የምትፈልጉትን እረፍት ታገኛላችሁ። የእግዚአብሔር ልጆች ትባላላችሁ። የዘላለም ሕይወት ወራሽ ትሆናላችሁ። ሌላው ጥሪ ደግሞ በጌታ በኢየሱስ ክርስቶስ ስም አምኜ ጌታዬን ስከተል ነበረ፣ አሁን ግን ወደ ዓለም ተመልሻለሁ፣ ከጌታም ርቄያለሁ፣ በብዙ ድካም ውስጥ አለሁ ለምትሉ የምስራች አለኝ። ይህም የምስራች ዛሬም የምህረት እጁ የእግዚአብሔር ተዘርግታለች። ዛሬም ሊቀበለን፣ ዛሬም እንደገና ወደ ቀደመው የልጅነት መልካችን ሊመልሰን እግዚአብሔር አምላክ በምህረቱ ሊቀበለን ይፈልጋል። ኑ ወደ ኢየሱስ። ጥሪ አለኝ። ኑ ወደ ኢየሱስ። እንደ ባከናችሁ አትኖሩም። እንደ ተቅበዘበዛችሁ አትኖሩም። እረፍትን ይሰጣችኋል፣ ያሳርፋችኋል። ወደ ጌታ ወደ ኢየሱስ ክርስቶስ ኑ። እንደገና በጌታ በኢየሱስ ክርስቶስ ስም ንስሐ ግቡ። እረፍትን ለሕይወታችሁ ታገኛላችሁ። ዛሬ ነገ ሳትሉ፣ ነገ እናንተ አይደለችም፣ ከዚህ በኋላ የምትሆኑትን ነገር አታውቁምና ጊዜ ሳትሰጡ የመዳን ቀን ዛሬ ነው እንደሚል መጽሐፍ ቅዱስ ዛሬን ወደ አምላካችሁና ወደ ጌታችሁ እንድትመለሱ ጥሪ አቀርባለሁ። እግዚአብሔር ሕይወታችሁን ይባርክ። አሜን።